ክልል ከተፈጸመ ግድያ ጋር ተያይዞ የጸጥታ ኃይሎች ሆነው ኃላፊነታቸውን ጭምር ባለመወጣት፣ በሌላው ደግሞ በኩል ደግሞ በግድያ ውስጥ ተሳታፊ የሆኑ ሰዎች እርሱ እንኳን ታሪኩን ለመናገር ጊዜ ይጠብቃሉ። ሕግ አስከባሪዎች ደግሞ እንኳን የታሪክ ምናምን ጉዳይ አይደለም፣ በወቅቱ አንድን ነገር በሕግ ምላሽ አለመስጠት ወይ ደግሞ ተጠያቂ አለማድረግ።
ያልኩህ እኮ ነው። ያ ጊዜ ማለት መንግስት በሙሉ ቁመናው ያልነበረበት ጊዜ፣ ውርሱ ውስጡ የነበረበት ጊዜ እኮ የምልህ እሱ ነው። አንዳንዴ የኢትዮጵያ መንግስት ብለህ ስትናገር መቼ፣ የት ወር፣ የት ቀን ያለው መንግስት ብለህ ካለየህ ትሳሳታለህ። ያ ጊዜ እኮ ይኸውልህ፣ አሁን የ1966ቱ ቢሆን ጥርግርግ አድርገና ባላባት የሚባል በሙሉ አስወገደ፣ ምናምን የሚባል አስወገደ፣ ምናምን አስወገደ፣ 60ዎቹ ሚኒስትሮች ገደለ፣ አዲስ ወታደራዊ ሰዎች አመጣና በቃ የለም አሁን ሌላ ነገር። 83 ላይ ደርግ ነህ አንተ ኢሰፓ ነህ ምናምን አለና ደርግ ኢሰፓ አይሳተፍም፣ ኢህአፓም በዚህ ጉዳይ ላይ አይሳተፍም ማለት ጠረገ። ታጋይ የሚባለውን አመጣ፣ ከተተ፣ አለቀ፣ ጨረሳል። ይሄ ሪፎርም ነው ማደርገው፣ ግድ የለም ቀስ እያልኩ ለውጣችኋለሁ። እዛ ውስጥ እኮ ቅድም እንዳልኩ እኮ ነው፣ ቀበሮና በግ አብረው ነበሩ፣ ፍየልና ነብር አብረው ነበሩ፣ ሲላና እርግብ አብረው ነበሩ። በኋላ እኮ ነው እየጠራ ሄደው። አንዳንዶቹ ራሳቸውን ጥለው ሄዱ። አንዳንዶቹ በሂደት እየታወቀ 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 ህዝቡም እያወቀ ፓርቲውም እያወቀ መንግስትም እያወቀ እያጠራቸው ሄደ።
ከጠራስ በኋላ አሁን ተጠያቂነት ያኔ አቅም ስለሌለው እንትን ስላለ አሁን ተጠያቂነት ለምን አይረጋገጥም? ሰዎች ተፈተዋል። ብዙ ሰው የሚያነሳው እንደውም ተጠያቂ መሆን የሚገባቸው ሰዎች መሀል ላይ ምናምን የተፈቱ ሰዎች አሉ። ብዙ ጊዜ የሚነሳው ይሄ ነው።
ልክ ነው። ያኔ አሁን አቦይ ስብሐት ሌሎቹ
የእነ አቶ አቦይ ስብሐት በእንትን ነው፣ በእሱ በፖለቲካ ውሳኔ ያው ከ TPLF ጋር እንትን በሚለው ራሱ አማራ ክልል ላይ በነበረው እንትን ተዋናይ የሆኑ ሰዎች መጨረሻ ላይ መሀል ላይ ወጥተዋል፣ ከእስር ቤት ወጥተዋል።
ለምሳሌ
ያው ታስረው የነበሩ ከሌ ከሌ አሁን እዚህ ጋር ማለቱ አልፈልግም፣ ግን ተዋናይ ናቸው የሚባሉ ሰዎች ከሂደቱ ላይ
እኔ በትክክል ህግ እንዳልኩ ነው። በትክክል ህግ በያዘው መንገድ የተሰራ ስህተት አለ ብዬ አላምንም። ግን
የፖለቲካ ውሳኔዎች አንዳንዴ የሆነ ችግሮቹን እንትን ምንድን ነው በሆነ በኩል የሆነ አካል እንዳያኮርፍ ወይ ደግሞ እንደዚህ በሚመስል መልኩ አንዳንድ ነገሮችን በወቅቱ በወንጀል ሰዎችን ተጠያቂ ባለማድረግ ሌላ ጊዜ ወንጀል እንዲበረታታ
እሱ ቅድም ያልኩህ እኮ ነው። የት ያለ መንግስትና መቼ ያለ መንግስት ብለን መጠየቅ አለብን የምልህ እሱ ነው። አንዳንድ ክልላዊ መንግስታት እኮ እስከ ቅርብ ጊዜ ድረስ ራሳቸው ያልጠሩ መንግስታት ነበሩ። በሁለት ማንኪያ የሚበሉና በሁለት
አኩራፊ ይላሉ እርሱ አሁን በመጽሐፉ ላይ አኩራፊው አመራር ይላሉ። ለምንድን ነው የሚያኮርፉት? ስልጣን ነው ወይስ ምንድን ነው?
ስልጣን ነው እንጂ ታዲያ ጽድቅ ነው እንደሚያስኮርፋቸው? ስልጣን ነው እንጂ። እኔ ነበርኩ መሆን የነበረብኝ ብሎ የሚያስብ ሰው እኮ አለ። እኔ ነበርኩ ጠቅላይ ሚኒስትር መሆን የነበረብኝ ብሎ እኮ የሚያስብ ሰው።
Okay፣ እሱ አለፈ። ባለው ነገር ላይ ነው አሁን መነጋገር።
አለፈ ብሎ አያምንማ ያ ሰውዬ። አለኝ ገድዬም ቢሆን ደርሳለሁ ብሎ ነው የሚያምነው። እሱ እኮ ነው ችግሩ። ሀሳብህ ነው ጠቅላይ ሚኒስትር እንዲሆን የምትፈልገው ወይስ ራስህ ነው የሚለው እኮ ልዩነት አለው። ሀሳብህ ከሆነ ጠቅላይ ሚኒስትር የሚሆነው ማንም ይሁን፣ ሀሳብህ ከሆነ ያን ሀሳብ የሚወክልልህ ሰው የምትፈልገው ማለት ነው። ለምሳሌ በአሁኑ የአሜሪካ ምርጫ ከሁለት ተወዳደሩ፣ ከሁሉ ወይ ትራምፕን ወይ ካማላን የደገፈው ሀሳቤ እዛ ቦታ ይቀመጣል ብሎ ነው እንጂ እኔ እቀመጣለሁ ብሎ አይደለም። እኛ ሀገር ግን ሀሳቤ ይቀመጣል የማይሉ እኔ መቀመጥ ነበረብኝ የሚሉ ሰዎች አሉ። ችግር
በመቀመጥ ባህል እንግዲህ ለመቀመጥም ይቻላል የሚለው አብሮ የሚመጣ ነገር ነው። አንዳንድ ኢትዮጵያ ውስጥ ያለውን ነገር አጠቃላይ መጽሐፉ ላይ እንግዲህ አሁን ምናልባት ከምክክር ኮሚሽኑም ጋር ተያይዞ ዘላቂ መፍትሄ ለማግኘት ከሚደረጉ ነገሮች ራሱ የኢትዮጵያ መንግስት አመሰራረት ያለፍንባቸው መንገዶች ላይ በደንብ አድርገው በዝርዝር ነው የሄዱት። ከባንዲራም አንጻር ራሱ ባንዲራው መሰረቱ የት እንደሚጀምር እንዴት እንደመጣ እሱን በግልጽ ያስቀመጧቸው ነገሮች አሉ። ከዛም ባሻገር አሁን የሀገረ መንግስት ምስረታና የብሔር መንግስት እንዲህ አይነት እሱ ላይም በደንብ እንትን ያሉበት ነገር አለና ትላንት በነበርንበት ሁኔታ ውስጥ የሆነ ግን አሁን ዛሬ ተንከባሎ ለመጣው ችግር እዚህ ጋር ይሄ ቢደረግ ኖሮ አሁን ደግሞ ይሄን ብንፈጽመው የሚል ምናልባት መጽሐፉን መሰረት አድርገው ለተመልካች የሚገልጹት ነገር
እኔ መሰለህ ትልቁ ነገር እንወያይ ነው። እኔ አሁን ልክ እንደ መድኃኒት prescription የመስጠት ዓላማ አይደለም እዛ ያለው። ሁሉም ነገር ብንወያይበት ይህን ያህል የሚያከር ነገር የለውም። ሰንደቅ ዓላማንም ቁጭ ብለን ብንነጋገር ወደ ትክክለኛው ጤናማ አይምሮ ይዘን ከተነጋገር የማንግባባበት ጉዳይ ብዙ በኢትዮጵያ ውስጥ ብዙ አይደለም። እኔ ስፈትሸው በጥናት ያገኘሁት ልዩነቶቻችን ያን ያህል እንደው እንደተባለው ሰይፍ የሚያማዝዙ የሚያጋድሉና እገሌ ወይም ሞት የሚያሰኙ አይደሉም። በጣም ተጋነዋል። በጣም ጉዳዩ ከሚያወጣው ወጪ በላይ ነው እያወጣ ያለው። የአንድ ብሩን ጉዳይ ነው 1,000 ብር እየገዛ ነው ያለ ነው የኔ ጥያቄ። ቁጭ ብለን ብንነጋገር ብንወያይ እነዚህ ጉዳዮች ሳይቀር ምንም እንደው ተመሳሳይ ሀሳብ ላይ መድረሳችን አይቀርም። አንድ አይነት ላይ ባንቀርብም ተቀራራቢ ሀሳብ ላይ እንደርሳለን። ግን ትልቁ የኛ እስካሁን የጎዳን ቁጭ ብለን አንነጋገርም፣ እንማዘዛለን። ወይኔ ያሸንፍ እናመጣለሁ፣ አንተ የለህም ከነ ሀሳብ ትሄዳለህ። ተመልሰህ አንተ ትመጣና እኔን ታሸንፋለህ፣ እኔ የለሁም አንተ ሀሳብ ትቀጥላለህ። ቁጭ ብንል ግን እንነጋገርና ወይ ያንተ ያሸንፋል ወይ የኔ ሀሳብ ያሸንፋል፣ ወይ ከሁለታችን የተወጣጣ ሌላ ሶስተኛ ሀሳብ ይመጣል። እንዳልኩ እኮ ነው። ወይ አልጫ አብረን እንበላለን፣ ወይ ቀይ ወጥ አብረን እንበላለን፣ ወይ አልጫና ቀይ ወጥ እንደባልቀን ሚስቶ እንበላለን። እኛ ጋር ግን አልጫ ወይም ሞት ይላል ይሄኛው፣ ቀይ ወጥ ወይም ሞት ይላል ያኛው። በቃ ከዛ በኋላ የለም።
በጣም አመሰግነው ዲያቆን ዳንኤል። እንግዲህ ራሱ መጽሐፉ ሰፋ ያለ ነገር ስለሆነ ረዥሙን ሰዓት በሌላ ነገርም ስለሄድን በሌላ አጋጣሚ እድሉ እንደሚሰጡኝ ተስፋ አደርጋለሁ። የመጨረሻ ጥያቄ፣ የብልጽግና አባል ኖት?
አይደለሁም።
ግን እንዴት ነው ፓርላማ የገቡት ማለት ነው? በግል ተወዳድረው። ግን አሁን ብዙ ጊዜ ያልተለመደ አሁን በጠቅላይ ሚኒስትር አብይ አስተዳደር ከመጣ በኋላ ሰዎችን ወደ ሌላ ነገር እንዳይሄዱ፣ ወደ ፓርቲ እንዳይሄዱ ወይ ደግሞ ወደ ተቃዋሚ እንዳይሆኑ የሚፈልጓቸውን ሰዎች ለምሳሌ እርስዎን አውቃለሁ፣ ዶክተር ዲማ አሉ። ዶክተር ዲማም ብልጽግና አይመስሉኝም። ምን ማለት ነው ግን የነሱን የብልጽግናን ዓላማ ደግፋችሁ ነው የተወዳደራችሁት?
ብልጽግና ዓላማ በመደገፍና በመቃወም አይደለም የተወዳደርነው። የእኛ የራሳችን ፓርላማ ውስጥ ብንገባ ልንሰራው የምንፈልገው ነገር አለ ብለን።
ግለሰብ ፓርላማ ውስጥ ምን ሊሰራ ይችላል?
ብዙ ነገር ይሰራል።
መንግስት ሊሆን አይችልም።
መንግስት እኮ መሆን የግድ አይደለም እኮ ማለት እኔ አሁን
መንግስት መሆን የግድ ነው። ምክንያቱም ሰው የሚፈልገውን ነገር ለማስፈጸም መንግስታዊ መዋቅር፣ መንግስታዊ ስልጣን
ቢያገኝ ጥሩ ነው እንጂ አንዳንድ ጊዜ ብዙ ምሁራን፣ ብዙ ትልቅ ሰዎች እኮ በሀሳብ ተጽዕኗቸው ምክንያት የሀሳብ ተጽዕኗቸውን ስልጣን ያላቸውና ገንዘብ ያላቸው ሰዎች ላይ ሀሳባቸውን በማስረጽ ተግባራዊ ያስደርጋሉ። መቼም በዚህ ዓለም ሀሳብ፣ እውቀት፣ ገንዘብ፣ ስልጣን ናቸው አይደለ? አገር የምትቀመጥባቸው ሶስት ጉልቻዎች። እውቀት ለገንዘብ ላይ ተጽዕኖ ያደርጋል። እውቀት ስልጣን ላይ ተጽዕኖ ያደርጋል። ወይም በገንዘብ እውቀት ትገዛለህ፣ በስልጣን እውቀትህን ታሰራለህ። ስልጣን ደግሞ ገንዘብ ያስፈልገዋል፣ እውቀት ያስፈልገዋል። ገንዘብ ደግሞ እውቀት ከሌለውና ስልጣን ከሌለ አይሰራም። እነዚህ ሶስቱ ተመጋግበው ነው የሚሄዱት። ስለዚህ የኔ ዓላማ መንግስት ሁኜ የሆነ ስልጣን ይዤ ጠቅላይ ሚኒስትር ሁኜ የሚል ዓላማ ያለኝ ወደፊትም የለኝም። የኔ ዓላማ በኢትዮጵያ የፖለቲካ አውድ ውስጥ በጎ ተጽዕኖ ማሳረፍ ነው። ለዛ ደግሞ ፓርላማ አንዱ እና ተጽዕኖ ላሳርፍበት የምችለው መንገድ ነው ብዬ ስለማምን ነው።
አባል እንዲሆኑ ልትጠይቁ አልገባ ምናልባት የማይጠበቅ ነገር ሆነብኝ። ምክንያቱም በተቻለ መጠን በኃላፊነትም ላይ ያለውን በሌላም በኩል ተጽዕኖ ማድረግ የሚፈልጉ ሰዎችን አባል ማድረግ ይቻላል። ብዙ ጊዜ እንደዛ ይደረጋል። ተጽዕኖ ፈጣሪ የሆኑ ሰዎችን የበለጠ አባል ማድረጉ
ብዙ አሉት።
ስለዚህ ምንም አባል ባይሆኑም ከኛ ፍላጎትና ስሜት ጋር ትሄዳሉ የሚል ነው።
አይ በነገራችን ላይ ብልጽግና እንደ ሀሳብ ዝም ብለህ ስታየው ከምን ቡፌ ሆኖ ቢቀርብልህ ብዙ አይነት ወጥ ልታነሳበት የምትችለው ፓርቲ ነው። ቡፌ ሆኖ ቢቀርብ ነገር እኮ እኔ የፓርቲ ፖለቲካ ውስጥ ገብቼ የመስራት ፍላጎት ስለሌለኝ ኢዜማ ሲመሰረት እኮ መጀመሪያ ተገኝቼ ንግግር ያደረኩት እኔ ነኝ። አዎ፣ ኢዜማ ሲመሰረት የስብሰባ ማዕከል እኔ ተገኝቻለሁ። ለምን እንደ ኢዜማ ያሉ በቃ እኔ ትጥቅ ትግል አልፈልግም፣ እንዲህ አልፈልግም፣ እንዲህ አልፈልግም፣ እንደዚህ አደርጋለሁ ብሎ የሚመጣ ፓርቲ ከተገኘ እና ደግሞ ይሄ እኔ ወደ ብሔር ወደ ምን የሚሄድ ፓርቲ አሁንም አልደግፍም። ሰዎቹን አከብራለሁ፣ ሀሳባቸውን። ለምን በብሔር ተደራጃችሁ አላችሁ፣ አንድ አማራጭ ነው። ቢሆን ግን ደስ የሚለኝ በሀገራዊ ጉዳይ ላይ በሀሳብ ላይ የተደራጁ ሁለት ሶስት ፓርቲዎች ቢኖሩን ጉልበት ሳይባክን ገንዘብ ሳይባክን እዛ ብንሰራ ብዬ የምመርጥ ሰው ነኝ። ስለዚህ እንዲህ አይነት ነገሮች ሲመጡ እኔ ኢዜማ አባል አይደለሁም፣ ግን ኢዜማ ያኔ በተደራጀበት ጊዜ ጥሩ ነው እንዲህ አይነት በቃ ኢትዮጵያ ሁለት ሶስት ጠንካራ ቢኖሩን በጀቱንም ምኑንም መዋጮንም ለእነዚህ ሰጥተን የእነሱ ፉክክር በቃ በጣም ጥሩ የሀሳብ ፍጭት ይኖራል ብዬ ስላምን ያኔ ተገኝቻለሁ። ስለዚህ በዛ መልኩ ነው እነዚህን አካላት የምደግፈው።
እንግዲህ ከጠቅላይ ሚኒስትሩም ጋር ቅርበትም ስላለ ያለውን ነገር በተወሰነ ደረጃ መረጃም ስለሚኖሩት ኢትዮጵያን የዛሬ 5 ዓመት የዛሬ 10 ዓመት እስቲ የግለጿት ምን ትመስላለች?
ኢትዮጵያ የዛሬ 10 ዓመት በአፍሪካ ሁለተኛ ኢኮኖሚ ከተቻለ ካልሆነ ሶስተኛ ትሆናለች። አሁን የምናያቸው ግጭቶች እርግጠኛ ነኝ የቅርብ ጊዜ ትዝታ ይሆናሉ። የቅርብ ጊዜ ጠባሳቸው አይሽርም፣ ግን የቅርብ ጊዜ ትዝታ ይሆናሉ።
በአፍሪካ ውስጥ መጎብኘት አለባቸው ከሚባሉ ሀገሮች አንዷ ኢትዮጵያ ትሆናለች። በዓለም ላይ ባሉ ትልቅ እየተፈጠሩ ባሉ የብዝሃ ዘርፍ ወይም ደግሞ ባለ ብዙ ወገን ተቋማት ውስጥ ኢትዮጵያ ያላት ተደማጭነት ይጨምራል። አሁን የጀመርናቸው ሪፎርሞች መሰረት ይዘው በሲቪል ሰርቪሱ አካባቢ የሚታየው ደካማነት ጠንክሮ በምግብ እህል 100% ራሳችን እንኳ ባንችል በአብዛኛው የምግብ እህሎች ራሳችን የምንችልበት እድል ተፈጥሮ በወሳኝ ሀገራዊ ምርቶች፣ በተለይ በአምራችነት ዘርፍ ባለው ወሳኝ ሀገራዊ ምርቶች የራሳችንን ፍላጎት መሸፈን የምንችልበት እድል ተፈጥሮ የምናይበት እና የፖለቲካ ስግነት ያኔ አንድ ፓርቲ ብዙውን መቀመጫ የሚይዝበት ጊዜ አብቅቶ ሁለት ሶስት ፓርቲዎች ትልልቅ ቦታ ይዘው መንግስት የግድ በምክክርና በስምምነት ሁኔታዎችን የሚወስንበት ደረጃ ላይ የምንደርስ ይመስለኛል።
በጣም ነው የማመሰግነው። ይሄ ብዙ ፓርቲዎች አንድ ቦታ ላይ ምንትን የሚሉበት ነገር የዚህ የፓርላማ ስርዓት ለእንደ ኢትዮጵያ ላለ ሀገር ከባድ ይመስለኛል። ምናልባት ከእንደዚህ አይነት አዙሪት እንደውም መውጣት ነው ያለብን። ሁሌም አንድ ጉልበተኛ፣ ማለት ጉልበት ሳይሆን ስልጣን ያለው ፕሬዚዳንት የሚመራት ሀገር ብትሆን በብዙ መልኩ ብዙ ነገሮችን ለመለወጥም ያግዛል ብዬ
እኔ ለኢትዮጵያ በነገራችን ላይ የሚያዋጣት እንደ ወደፊት የህገ መንግስቱ ጉዳይም ስናገር ብናነሳው ደስ የሚለኝ ፕሬዚዳንታዊ ነው። አንድ ጠቅላይ ሚኒስትር በአንድ ፓርቲ ብቻ ተመርጦ የሚመጣበት ስርዓት ከሚሆን አንድ ፕሬዚዳንት በሁሉም ክልሎች፣ እንዲያውም ህጎቻችን በተቻለ መጠን ቢያንስ በሁሉም ክልሎች የሆነ ድጋፍ ያገኘ፣ ለምሳሌ ገሌ የሚባል ሰው ሲወዳደር ከቤኒሻንጉል ካሉት ይህን ያህል ድምፅ ቢያንስ፣ አማራ ክልል ይህን ያህል ድምፅ ቢያንስ፣ ኦሮሚያ ክልል ቢያንስ ይህን ያህል ድምፅ፣ እዚህ ቦታ ቢያንስ ይህን ያህል ድምፅ፣ ቢያንስ አብዛኛው ኢትዮጵያዊ በሀሳቡ የተስማማበት ፕሬዚዳንት ቢመጣ አማካይ የመሆንና እዛም እኔ ነኝ የመረጥኩት፣ እዛም የኔ ድምፅ አለ፣ እዛም የኔ አለ፣ እዚህም የኔ አለ የሚል፣ እሱም ደግሞ የማመቻመችና አማካዩን ቦታ የመውሰድ የገሌ ወገን ነህ ከመባል እየወጣ የመሄድ እድል ይኖረዋል ብዬ የምገምተው አንዱ አካሄዳችን ቢሆን የምመኘው።
ምናልባት እንግዲህ የአሜሪካን አይነት የምርጫ ስርዓት በተወሰነ ደረጃ ያው እንደነ ካሊፎርኒያ ያለው ህዝብ ቁጥሩ ብዙ ነው። የ electoral college የሚሉትም ጋር ቀላል ቁጥር አይደለም ያለው። ነገር ግን ከሁሉም የተወሰኑ የተወሰኑ ድምፆች እስካላገኘ ድረስ መሪ መሆን እድሉም ጠባብ ስለሆነ ምናልባት እንደተባለው ፕሬዚዳንታዊ ምርጫ ስርዓት ሆነው የተወሰኑ ማስተካከያዎች አድርጎ ኢትዮጵያ ወደ ተሻለ ምዕራፍ፣ በተለይ ደግሞ ኢትዮጵያን በአንድነት መሆን የሚችሉበት ሁኔታ እሱ እንዲመጣ እንመኛለን። ዲያቆን ዳንኤል ክብረት በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ ይህን እድል ስላገኘሁ።